ጎዳና ጎዳና።
እብድ ነሽ እንዴ?
ምን እየሰራ ነው?
ውብዬ፣ ምንም የሰራሁት ነገር የለም።
ምን ማለት ነው? መኝታ ቤት ምን ትሰራለህ?
እንድናወራ ብላ ጠራችኝ። ጠርታኝ እሷ ስትገባ ቆልፋብኝ እኮ ነው ብዬ።
አይደለ? የምታወሩት መኝታ ቤት ገብተህ ነው?
ምን እየሆንሽ ነው? ቆይ ምን እየሆንሽ ነው?
ሲጀመር ያለ እኔ
ምን እየሆንሽ ነው? እብድ ነሽ እንዴ?
አይደለም፣ አንተ ምን እየደበክ ነው? ምን እያደረክ ነው?
ደውላ ብቻ እንፈልጋለሁ ብላኝ ነው።
ምን ማለት ነው? አንቺ ጤነኛ ነሽ? አሃ፣ እርጉዝ ስለሆንኩ አስበሽኝ ነው?
እኔ ኋላ ከአንቺ ጋር መታገል አቅቶኝ አይደለም ሲጀመር።
አሃ፣ እና ነይ ታገኝ ታገኝ ነይ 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 ታገኝ።
ሚስትህን አሳርፋት።
ቆይ አይደለም፣ እቺ ሲጀመር የነቀለች እብድ ናት።
እኔና አንቺ ልንበጣበጥ እኮ ነው። እኔና አንቺ ልንበጣበጥ እኮ ነው።
ባለትዳር መሆንን እንኳን እያወቀች መኝታ ቤት አብራ ተከትላ የምትገባ ዘልዛላ ናው ይሄን ችግርህን ማለት ነው።
እኔ አይደለሁም ራሱ ነው እንጂ የተከተለኝ እኔ አይደለሁም። አሁንም
እሺ አፏን አዘጋልኝ ይችን ልክስክስ።
ይቺ አትበይ።
ዝም በይ እዛ አፍሽን ዝጊ።
ይቺ አትበይ። እሱ ነው እኮ ስለ አንቺ መናገር የሚችለው።
ናውም ግን በጣም ባለጌ ነሽ።
ሚስት አለኝ ማለት የሚችለው እኮ።
ነይ ቁጭ በይ። ያደክማል። ኧረ አታውልቂ፣ አታውልቂ። ነይ እሺ ቁጭ በይ። እንግዲህ የላጤ ቤት ነው። እኔ ራሱ ዛሬ ነው እኮ ለአንቺ ስል ነው የመጣሁት እንጂ ምን ልስጥሽ? ውሃ ምንም የለም ቤት ውስጥ ራሱ።
ችግር የለውም።
ውሃ
ምንም አልፈልግም። አይ ነይ አትቸገሪ፣ ነይ ቁጭ በይ። ኧረ ነይ ሂድ ተይው፣ እኔ ምንም አልፈልግም።
ምንም እኮ ችግር የለውም። ናሂን ጠርቼዋለሁ። አዎ እየመጣ ነው። ያው እኔና ራሱ እሱ አሪፍ ሁኔታ ውስጥ አይደለንም እና እኔ ና ብዬዋለሁ። በጭቅጭቅ ነው ራሱ ስልኩ የተዘጋው እና እንግዲህ ዛሬ ከመጣ እኔ ራሱ ተደብቄ ነው የሚሆነው እንትን እያልኩ ያለሁት ነገሮችን ምናምን ነው።
እኔም የምፈልገው እሱን ነው፣ መጥቶ እንድንነጋገር ነው የምፈልገው። ከእሱ ጋር መጥቶ እንድንነጋገር ነው የምፈልገው። ማውራት አለብን በስነ ስርዓት።
እኔ ተደብቀና ብዬዋለሁ። እንግዲህ ቤተሰብ ሰላም፣ እንዴት ናችሁ ሁላችሁም? እንግዲህ ዛሬ ፋፊ መታለች፣ ከቤተሰቦቿ ወጥታ ቦርሳዋን ይዛ መታለች። እንግዲህ እኔንም አውርታኛለች፣ በስልክ ብዙም አውርተናል እና በቃ ከቤተሰብ መውጣት አለብኝ ብላ ነገረችኝ። እኔም ደግሞ ያው ወደ እኔ አሁን አምጥቻታለሁ። ሁለቱን አገናኝቼ እንዲያወሩ ለማድረግ ሞክራለሁ። እናንተም እንደምታውቁት ነው ሁሉም ነገር እና እሱን ጠርቼዋለሁ። ሁለቱ ተገናኝተው እንዲያወሩ ነው ማለት ነው። ምክንያቱም ነገሮች ከባድ ናቸው፣ በጣም እየከበዱ ነው እና ለዛም እኔ እንጃ እውነት ለመናገር እኔ በጣም ተናድጄ ነው ያለሁት። ያው በእነሱ ጉዳይ ያለሁበት ሁኔታ ትንሽ ጥሩ አይደለም፣ ግን ለአንቺ ስል ነው ይሄን ነገር እያደረኩ ያለሁት። እኔም ደግሞ ዝም ማለት አልችልም። ሁለቱ ተገናኝተው እንዲያወሩ ለማድረግ ጥረት አደርጋለሁ።
ማለት ዛሬ መጨረስ አለብን፣ ተነጋግረን ምናምን መተማመን አለብን። እኔ ዝም በሚለው ነገር ምንም የተመቸኝ አይደለም። ምክንያቱም ሁሉንም ነገር ሁሉም ሰው ማወቅ አለበት። እኔ በውስጥ ለውስጥ ብሄድ አስቢ የምጎዳው እኔ ነኝ።
ገባሽ አይደለ? የምሰደበውም ነገ ደግሞ ከዚህ የባሰ ቢመጣ ደግሞ መልሼ ብወጣ ደግሞ ያው ነው የምሰደበው እኔ ነኝ። ሁሉም ነገር እኔ ላይ እስከሆነ ድረስ ከመጀመሪያው ጀምሮ ሰው ማወቅ አለበት እና እሱም መጥቶ መነጋገር አለብን። እኔ ብቻ መጎዳት፣ እኔ ብቻ መጋፈጥ የለብኝም። ያው እንደምታውቂው እኔ ይሄ ነገር ይፈጠራል ብዬ ስላላሰብኩኝ ውብዬ እና እሱ እንዲታረቁ ለእሷ ብዬ ብዙ ነገር አድርጌያለሁ። መጀመሪያም ላይ አብረው ነው ላናግራት ሞክሬ ነበር። አይተሻል እንዴት እንደሆነች። ስለዚህ አንድ ላይ ሆነን መነጋገር ካልቻለን እሱን ለብቻው ጠርቼ እኔ ችግሬ ከሱ ጋር ስለሆነ ከሱ ጋር ማውራትም ያለብኝ እንጂ እኔ እሷን አላውቃትም፣ እሷም እኔን አታውቀኝም። ስለዚህ እሱና እኔ ተገናኝተን እንደጀመርን መጨረስ አለብን እና አሁን ከዚህ በኋላ ምንም አይነት በሰላም ነገሮች እንዲፈቱ ነው የምፈልገው። ማድረግ ያለበትን ነገር እንዲያደርግ ነው የምፈልገው እንጂ ምንም አይነት ጭቅጭቅም አልፈልግም፣ ረብሻም አልፈልግም። በቃ ከዚህ በኋላ ሰላም ነው የምፈልገው እና እሱ ደግሞ ከዚህ ይሄ ነገር ሳይፈጠር በፊት ማሰብ ነበረበት። ይሄ የኔ ችግር አይደለም።
ድምፅ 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 ቀንሱ።
ይሄ ደግሞ የኔ ችግር አይደለም። ነገሮችን ራሱ ማስተካከል ይችላል፣ ራሱ መናገር ይችላል ያለበትን ሁኔታ። እንደዚህ እኔ ደግሞ እንደዚህ ይሄን ያህል አስቸጋሪ ሰውም አይደለሁም። እኔ እኮ እንደዚህ እንደዚህ ቢለኝ እና ቢነግረኝ መጀመሪያ ይሄ ነገር ከመፈጠሩ በፊት እዚህ ደረጃ አንደርስም ነበር። ያው እኔ በተረዳሁበት መንገድ በቃ አመንኩት ምናምን ይሄ ነገር ተፈጠረ። ሰው አሁን ወደኋላ የሚልበት ነገር አይደለም፣ የሚክደውም ነገርም አይደለም። ምክንያቱም ማየት እንችላለን። ሲወለድም ደግሞ የኔ አይደለም ካለ ዲኤንኤን መመርመር የምችልበት ሁላቸው የሰለጠነ ዘመን ላይ ነው ያለነው። ይሄ የሚያስቸግረን ነገር አይደለም። እና ቤተሰብ እኔ ከዚህ በላይ መጎዳት አልፈልግም። ብቻዬን ምንም ነገር መታገል አልፈልግምም አልችልም። በቃ
የምር እንደዚህ ካደረገ በጣም ነው፣ ኧረ በስመ አብ፣ እኔ እንጃ። ውይ ኧረ በኢየሱስ፣ እኔ ለእሱ አዘንኩለት። የምር ከባድ ነው። By the way life ኡ ሁሉ ነገሩ ነው የሚመሰቃቀለው። እኔ የለሁበትም፣ አይመለከተኝም። ሲፈልግ ለምን እዛ አንጨቆረር ውስጥ አይገባም? ምን አገባኝ እኔ ስለሱ። እኔ የቻልኩትን አንቺን አገናኝሻለሁ፣ ከቻልኩ ወደ ቤት ወስድሻለሁ። በቃ ከዛ ውጭ ሲፈልግ ደስ ያለው
ነው። ቆይ እንዴት ነው እኔ እና እሷ ጭራሽ አንድ ላይ ልንኖር ማለት በጣም ነው። እኔ እና እሷ አንድ ላይ ልንኖር ከሱ
መኖር ነው፣ አንድ ላይ መኖር ነው። አሁን አንቺ የምትፈልጊው
ከእሷ ባለችበት ቤት እኔም እዛው ልገባ።
እንዴት ነው አንቺ? እኔ አሁን እዛ ላይ
ብችል እኔ ብቻችንን መኖር ብንችል ነው እንጂ እንዴት ነው እኔ እሷ ያለችበት ቤት እንዴት ነው የምገባው?
እውነት ለመናገር እኔ አሁን ምን እንደምል
ምክንያቱም ይኸው አሁን እኔ
አለ አንቺ ልንገርሽ፣ የትም ሁኚ እሱ ካለ ለምን አትኖሪም? የትም ለምን አትኖሪም? እንዴ እሱ ይኑር እንጂ የትም ነው መኖር አለብሽ። እንዴ እሷም ከሆነ ካልተመቻት ትወጣለች፣ አለቀ። እንዴ እንደዛ የሚባል ነገር የለም።
ዝም ብዬ የራሴን ዝም ብዬ ማሳደግ ግን ያለውን ነገር
እንዴ ለምን ታሳድጊያለሽ? አባቱ እያለ እጅ እግር አለው፣ አብራችሁ ትኖራላችሁ እየሰራ። እንዴ ሁለት ቤተሰብ ማስተዳደር አለበት። በቃ አንቺ ጋርም ያለው እዚህ ጋር ልጅ ነው አይደል እንዴ? በቃ አለቀ። እንዴ እንደዛ ምንም ሀሳብ አይግባሽ። ወዶ ነው በግድም ህግ አለ እኮ፣ ህግ ያለበት ሀገር ነው ያለሽው።
ስለዚህ ይሄንና ደግሞ
ምንም እንዳትፈሪ፣ የፈለግሽውን ተናገሪ፣ ሁሉንም ነገር ማለት ነው እናደርገዋለን። አለቀ።
መፍራት ሳይሆን እኔ ሲጀመር ነግሬሻለሁኝ ከዚህም በፊት እኔ ድጋሚ መጎዳት አልፈልግም። ማድረግ ያለብኝ ነገር
አንቺ ጠንካራ by the way ትላንት ነግሬሻለሁ ካስታወሽ፣ ጠንካራ መሆን አለብሽ። Challenge ኦችን መቋቋም አለብሽ። ይሄ እጅ ሰተሽ እንዳትሄጂ። በቃ አለቀ። ሰምተሻላ?
አይ እኔ ወደ ኋላ የምልበት ጉዳይ የለም። ምክንያቱም ከዚህ በኋላ ምንም አይነት ነገር ቢፈጠር እኔ ወደፊት እንጂ ወደ ኋላ አልልም።
በቃ
ምክንያቱም እኔም ሰው ነኝ፣ እኔም የራሴ ህይወት አለኝ። እናንተ ለፈለጋችሁት ማድላት ትችላላችሁ፣ ግን እኔም እዚህ ጋራ እኔም ሰው ነኝ፣ ብዙ ነገር የሚጠብቀኝ ሰው ነኝ። ግን በመሀል ይሄ ነገር ተፈጠረ። ድጋሚ ራሱ እኔ ለመሄድ እየሞከርኩኝ ነበር፣ በመሀል ስለታመምኩኝ ነው እንጂ እንትን እያልኩ ነበር፣ ለመሄድ እየሞከርኩ ነበር።
የትም መሄድ የትም መሄድ
ግን ይሄ ነገር
የትም አትሄጂም። በቃ አለቀ። አለ እሱ።
አሁንማ አልሄድም።
ደስተኛ ሆነሽ ትኖሪያለሽ ከእሱ ጋር።
ማድረግ ያለበትን ምናምን ይምጣና እንነጋገር።
የመጣ ነው ያለው ይመጣል።
እና ምንም አይነት ይሄ አላምንም አይነት ነገር እንደዚህ አይነት ነገር
ወዶ ነው እንደሚያምነው ወዶ ነው። ይሄ እኮ እኛም ነበርን እኮ ከአንቺ ጋር ሲሆን እኛም አይተናል እኮ አይደል እንዴ? እንኳን እኛ ህዝብ ራሱ የሚያውቅ ነገር ነው። ይሄ ምንም አንቺን የሚያሳስብሽ ነገር አይደለም። እኔ ያለው እኮ እኔ በአይኔ ያየሁት ሁሉ ነገር አለው። እኔ ምንም ማሳስብሽ
ከምንም በላይ ምን እንደሚገርመኝ ታውቂያለሽ? እዛ ጋር ሆነው የሚፈርዱ ሰዎች በጣም ነው የሚገርመኝ።
By the way እንደዛ እነሱን
ለምን እንደሆነ ታውቂያለሽ? ነገ እናንተ ላይ ምን እንደሚደርስ ግዴታ ይሄ ነገር አይደለም። ነገ በሌላ አጋጣሚ ከዚህም የባሰ ችግር ሊያጋጥማችሁ ይችላል። ሰው ላይ አትፍረዱ፣ በቻላችሁት አቅም ማለት ነው። ማንም ሰው ወዶ አይደለም የሚሸወደው። ማንም ሰው ወዶ አይደለም የማይሆን ነገር ውስጥ የሚገባው። እራሳችሁ ላይ ይሄ ነገር ሳይሆን በሌላ ነገር ስትጎዱ ያኔ ታዩታላችሁ። ገባችሁ አይደለ? መቼም አልሸወድም ብሎ ራሱን እንዳራዳ የሚያይ ሰው ራሱ ነገ ሲያለቅስ ታዩታላችሁ። የማትጠብቁት ሰው ማለት ነው። ስለዚህ እኔ ይሄ ነገር እንደውም መለቀቅ እንትን ላይ እንደዚህ ይፋ መሆኑ ጥሩ ነው። ምክንያቱም ከኛ ብዙ ሰው ይማራል።
አዎ በጣም
ብዙ ሰው እያየ እየተማረ ይሄዳል።
አዎ በደንብ።
እናንተ እንደ ቀልድ ከምታዩት ዝም ብላችሁ ከምትሳደቡ ብትማሩበት ነው የሚሻላችሁ።
አዎ
እና
አንቺ ምንም ሀሳብ እንዳይገባሽ አሁን መጥቷል። Welcome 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 ብለናል።
ምንድን ነው? እኔ ሰላም አልልሽም።
ምን የእግዜር ሰላምታ እኮ ነው።
ሰላም በላት። ምንድን ነው ሁለተኛ ልጅህን ሁለተኛ ሚስትህ በሚለው እናስተካክል። ወደ ሶስተኛ ልጅ እንዴ ሶስተኛ ልጅ ልትወልድ
እንዴ ማለት እንድናወራ ነው የጠራችው።
ምንድን ነው የምናወራው?
መጀመሪያ ሰላምታ
ምንድን ነው ማውራት?
ምንድን እኔ ከጎኗ ነኝ። እኔ እንደዚህ ነኝ። እኔ እንትና እንደዚህ ምናምን ስትል አልነበረም እንዴ? አውራት አሁን ይኸው ምን
ሄሉ ቆይ ምን እየሆንሽ ነው?
ቁጭ በልና እናውራ።
አውራት። ልጅቷ እርጉዝ ናት። ሲጀመር ከአንተ ጋር ብቻ ነው ከአንተ ጋር ብቻ ነው።
ቆይ አይደለም፣ ቁጭ በልና
ቁጭ ብለህ አውራት።
ይሄ ሄሉ ያንቺ ወጥ
እኔ እኮ ነኝ እዚህ ጋር እኔ ጋር እኮ ነው ማውራት እኮ እኔ
ፋፊ ስርዓት ያዢ እኔ ምንም አይመለከተኝ ነገር ውስጥ የከተትሽኝ ነው።
እንዴ እኔ እኮ ነኝ የጠራሁህ አይደል? ለእኔ ለማውራት ነው የመጣው። ስለዚህ ቁጭ በልና
እኔ የማይመለከተኝ ነገር ውስጥ እየከተትሽኝ ነው።
ምንድን ነው የማይመለከተኝ?
አይመለከተኝም።
ምን ለመካድ እያሰብክ ነው ወይስ ምን ነው የማይመለከትክ? የትኛው?
ኧረ ፋፊ ስርዓት ያዢ።
የማይመለከት የትኛው ነው? የትኛው ነው የማይመለከት?
እንደዚህ አይነት ሰው ነሽ?
ቁጭ በልና እናውራ።
ሄሉ ይሄን ሁሉ የምታደርጊው አንቺ ነሽ አይደል?
ሄሉ ጋር እኮ አይደለም ጉዳይህ እኔ ጋር
ቁጭ ብለህ አውራ።
ምንድን ነው የማወራው? እኔ
አላቅልህም እኔ
ጉዳይህ ከኔ ጋር
ምንድን ነው የማወራው? እኔ እኮ ምንም እኮ የማወራው ነገር እኮ የለም እኮ ከአንቺ ጋር ምንድን ነው የማወራው?
አይደለ እንዴ? እንዴ ምን ማለት ነው?
ምን ላውራ?
ምንም አላወራም ማለት።
ፋፊ ግን አንቺ ቆይ አይምሮሽ ትንሽ ሰላም አይደለም? እየታመምሽ ነው ንገሪኝ።
አዎ እንዴት አለ
ወይ ደግሞ ህይወታችን እንዲበጠበጥ ትፈልጊያለሽ?
እንዴት የኔ ህይወት ህይወት አይደለም እንዴ?
ያን ሁሉ መስዋዕትነት ከፍለን
የኔ ህይወት ዝም ብሎ ተራ ነገር ነው
ገና ሰላም አገኘን ብለን ለምንድን ነው ሰላም ሄሉ አንቺ ቆይ ምንድን ነው ችግርሽ?
አይደለም። እኔ ሰላሜን አጥቼ አንተ ሰላም ነው መኖር ያለብህ?
ምንድን ነው ቆይ አላማሽ?
ተከበርና ከእሷ ጋር
ችግር ከሄለን ጋር አይደለም ከኔ ጋር ነው ማውራት ያለብህ።
ከአንቺ ጋር እኮ ጨርሻለሁ። ሄሉ እረፊ።
የምፈልግህ እኔ እንጂ ሄሉ አይደለችም።
እኔ ቆይ እንዴ እንደኔ አይነት ሌላ ሰው አለ እንዴ? ቆይ አንቺ ምን እየሆንሽ ነው?
ምን ማለት ነው?
እኔ አንቺ ነክቼሻለሁ?
ኧረ
እንኳን እዚህ ደረጃ ለመድረስ
እንግዲህ ቪዲዮ እሱንም ቀርጸን መልቀቅ ነበረ።
እኔ በተለየ ሁኔታ እንኳን አይቼሽ አውቃለሁ።
አይ እሱንም ቪዲዮ መቅረጽ ነበረብን። እናንተ የምታምኑት መቼም እንደዛ ነው። እንደዛ መሆን አለበት።
ነገሮችን ለማስተካከል ከአንቺ ጋር ሆንኩኝ እንጂ በተረፈ እኔ ሄሉ ጋር ነው የማርፈው።
ቆይ እንደዛ ነው ወይ life ኣችሁ እንደዛ ነው? በቃ ሁሉ ነገር ግዴታ ዩቲዩብ ላይ መውጣት ነበረብን ማለት ነው።
በፈጣሪ ስም።
በጣም ታሳዝናለች።
አንደኛ ሚስቴ ልጄ ለምትለው ነገር ማለት ነው።
ሄለን እረፊ።
አሁን ሰብስባ አስገባት ወይም ሰብስባ አኑራት።
ስማኝ።
በቃ አለቀ። ማግባት ካለብች ልጅ አግብተህ ነው መኖር ያለብህ።
አንቺ እቺ ልጅ እብድ ናት።
ቆይ እንደሱ አታርግ። አሁን ልንጣላ አይደለም የመጣው።
ስርዓትን ያዝ።
ምን እየሆንሽ ነው?
ናሂ የመጣው
ምን ነው የምትባልጊው?
ሲጀመር ማለት ነው
ታዩ
ዝም በይ በእናትሽ፣ ስርዓት ይኑርሽ።
አሁን እኮ የመጣኸው እኔ ጋር ለማውራት ነው፣ እሷ ጋር አይደለም። ችግር ችግር ከኔ ጋር እንጂ ከእሷ ጋር አይደለም።
ምንድን ነው? ለዚህ ነው እንዴ አቻኩለሽ የምትጠሪ?
እኔ ነው ማውራት ያለብህ።
ምን ላውራሽ ከአንቺ ጋር? ምን እንደማውራሽ?
በቃ እሷን ተዋትና እኔ ልብ ካለ ከእኔ ጋር ማውራት ምን ማለት ነው?
ምን ላውራሽ? ናዲ? ለምንድን ነው ያልተፈጠረ ታሪክ ምን የምትፈጥሪው? ቆይ ያልተፈጠረ ነገር
ልትክድ እየፈለግክ ነው፣ እየሞከርክ ነው። ሄደን እኮ check ማድረግ እንችላለን።
እንደዚህ አይነት ባለጌ ሰው አይደለሁም።
ቀኑን check ማድረግ እንችላለን።
በእናትሽ እኔ እኔ የተከበርኩ ሰው ነኝ።
ስማኝ፣
እኔ ከእሷ ጋር ምን እንዳወራሽ ወይ ደግሞ ምን እንደከፈለችሽ አላውቅም።
ማንም እኮ የተከበርክ ከሆንክ የተከበርክ ከሆንክ ማለት ነው።
በእናትህ እኔ ምንም ከፍላ ነገር የለም።
ስማኝ።
ሲጀመር ለእሷ ስል ነው ዛሬ እዚህ ቤት የተገኘው።
ለእሷ ስል ነው።
አዎ ምንም
የት ታውቂያታለሽ አንቺ እኮ በእኔ በኩል አይደል እንዴ ያወቅሽው?
አውቃታለሁ። ሲጀመር ማለት ነው ተሰቃይታለች እቺ ልጅ።
እና እኔ ምን አድርግ ነው
ቤት ውስጥ አስገብተህ ማኖር ካለብህ ታኖራታለህ።
እብድ ነሽ እንዴ? ቆይ ሾጥ ነሽ እንዴ?
ምን ማለት ነው እንዴ?
አንቺ አብደሻል፣ አይምሮሽ ደቋል።
እንደውም አንድ ነገር ልንገርህ።
አንደኛ ሚስቴ እኮ ነፍሰ ጡር እኮ ናት።
መጀመሪያ መጠንቀቅ የነበረብህ አንተ እሷ ነፍሰ ጡር ናት።
እና እኔ ምንድን ነኝ?
ምን አገባኝ እኔ ስለሷ አይመለከተኝም።
እንዴ? እኔ ነኝ እንዴ ታዲያ ያስረገዝኳት?
እና ማን ነው?
ኧረ ያስረገዘሽን ፈልጊ ሄደሽ እንዴ?
ኧረ ተው፣ ልትክድ እየፈለግ በጣም በጣም ነው እንዴ የምትጫወተው።
እንዴ በግድ አስረግዘኝ ነው እንዴ? አረ በጣም ደስ አይልም። እኔ ሄሉ ግን ሄሉ ስርዓት ይኑርሽ። እኔ በጣም መስመር እያለፍሽ
ከሄሉ ጋር ነው ችግር። ልብ ካለ ለምን ከኔ ጋር አታወራም?
መስመር አንቺ ራሱ አሁን እያለፍሽ ነው። መስመር እረፊ ብዬሻለሁ።
ልብ ካለ ከኔ ጋር ነው። አይኔን እያየ እኔም ጋር ነው ማውራት ያለብህ።
እያወራሁሽ እኮ ነው እያወራሁሽ እኮ ነው። እኔ ከአንቺ ጋር የት ነው የተገናኘሁት? ቆይ ለምንድን ነው የማይሆን ነገር የምትናገሪው?
አንድ ነገር ልንገርህ፣ ስምህን የትኛው ስምክ?
ለምንድን ነው ስሜን የምታጠፊው?
ቆይ የትኛው ደህና ስምክ?
ለምን ነው የምታጠፊው? አረ በፈጣሪ ይሄን ያህል ተናንቀናል።
ስለ ሚስትና ስለ ልጅክ ማለት መጀመሪያ መናገር ትችል ነበር።
ይሄን ያህል ተናንቀናል?
ከዚህ በኋላ ሚስቴ ልጄ ብትለኝ አልሰማህም።
አንቺ እኮ ከኔ ጋር የትም እኮ አትተዋወቂም አይደል እንዴ?
ከዚህ በኋላ- እንዴ ምን ማለት ነው?
እንዴ ያ ታሰር አይደል እንዴ? አንቺ እኮ መከፈል ያለበት እኮ ተከፈለ አይደል እንዴ?
ኧረ ለምንድን ነው የምታወራው?
ልጁ ያጭበረበረሽ ተከፈለ አይደል?
ቆይ ስለምንድን ነው የምታወራው? አሁን እኮ ስለ ብር አይደለም እያወራን
ሄሉ ቆይ ምንድን ነው ቆይ ለዚህ ይከፍልሻል እንዴ? ቆይ
እኔን
ስለ ማለት እኔ ብር ምናምን
ቆይ የኔ ህይወት እንዲበላሽ ቆይ አንቺ ሄሉ
አይመለከተኝም። የማን ህይወት? የኔ ህይወት ምንድን ነው ታዲያ? የኔ ህይወት ምን ሆነ?
አንድ ነገር ልንገርህ፣
ምን እንዳደረግህ አታውቅም።
እና ህይወቴን ልታበላሽ ነው
ከሄሉ ጋር አይደለም ችግር ከኔ ጋር ነው።
ራስህ ነህ ቀድመህ ያበላሸው ህይወትህን። ቀድመህ ነበረ ከእሷ ጋር እንደዚህ አይነት ነገር ማድረግ ያልነበረብህ።
ችግር ከእሷ ጋር አይደለም። አሁንም ስማኝ፣ ከኔ ጋር ነው ማውራት ያለብህ። ይሄ ብር ከፍለሽ ምናምን የምትለውን የህፃን ልጅ ጨዋታ ተው።
እኔ እኮ ጨርሻለሁ። እኔ አላቅሽም።
የህፃን ጨዋታ ተው።
ሲጀመር እኔ አላቅሽም።
እንደዚህ የሚባል ነገር የለም።
አላቅሽም እኔ በፍጹም እንደዚህ ማድረግ ሰው አይደለሁም።
ሄደን check ማድረግ እንችላለን።
እኔ እኮ እኔ ሚስት አለኝ እኮ ልጅ አለችኝ። እኔ ልጅ አለኝ እኮ። እኔ ለምንድን ነው አንቺ ጋር
ሄሉ ቆይ አላምንም ነው እያለ ያለው። ሄደን እኮ check ማድረግ እንችላለን።
ወዶ ያምናታል እንዴ? Check ሲደረግ
እንዴ አንቺ
ቆይ ያኔ ምን ልትሆን ነው? ያኔ ምን ልትሆን ነው?
ቆይ በንፋስ ይረገዛል እንዴ? ቆይ እኔ ራሴን ጠብቄ ያለው ሰው ነኝ እንዴ?
ያኔ ምን ልትሆን ነው?
አታውቂም?
ለማን ማንን ነው የምትፎግረው?
ሄሉ ቆይ እኔን አታውቂም እንዴ?
ቆይ ማንን ነው የምትፎግረው?
አላቅልህም።
ከእኔ ጋር አውራ።
እንደዚህ ታስቢ አንቺስ ብትሆኚ ቆይ እንዴ
አላቅልህም።
ማንን ነው የምትፎግረው?
አንቺን እኔ አንድ ቀን አቅፌሽ ማላቅስ እንዴ ቤት በኩል ነው ያረገዝሽው። ማን ያስረገዘሽ? ለምን ያስረገዘሽን አትፈልጊም?
ምን
ወይም ከዛ ከውጭ ስትመጪ አርግዘሽ ይሆናል።
ኧረ ተው እንደዛ በጣም አሁን ማንን ነው የምትፎግረው?
ለምንድን ነው እኔ ላይ የምታሳብቢው? ለብቻሽ እንኳን እኔ አግኝቼሽ አውቃለሁ ፋፊ?
ማንን ነው
ለብቻሽ እንኳን አግኝቼሽ አላውቅም። አስረግዛል ትለኛለች እንዴ በፈጣሪ።
አንተ የምር እየካድክ ነው። በቃ እንደዚህ አይነት ሰው ነህ።
ኧረ እናንተ
እኔ አሁንም ድረስ ሄሉ ልንገርሽ፣ እኔ አልሰማውም። ማድረግ ያለበትን ነገር በሙሉ ያደርጋል።
ኧረ ምንም ቦርሳዋን ሰብስባ ነው የመጣችው። ሲጀመር ራስህ ይዘሃት ትሄዳለህ።
በስነ ስርዓት በስነ ስርዓት መኖር ነው የምፈልገው።
እኔ ለምን ነው የምወስዳት? አንቺ አብደሻል እኮ አንቺ።
ምንም አውቀው ነገር የለም።
ሰማኸኝ አይደል?
እኔ አለበለዚያ እጠራታለሁ። ሚስቴን።
ችግርህ ከእሷ ጋር አይደለም ከኔ ጋራ ነው። ከኔ ጋር ነው ማውራት ያለብህ።
ነገርኩሽ እኮ ነገርኩሽ።
ሰማኸኝ አይደል?
መስማት ያለብሽን ሰማሽ እኮ በቃ ጨረስኩኝ።
በደንብ አስብበትና ከኔ ጋራ ነው ማውራት ያለብህ።
በፈጣሪ
ማመን አለብህ።
እንዴት ነው ማምነው?
ማንን ነው የምትፎግረው? ማንን ነው የምትፎግረው?
እቺ ልጅ ናት እንዴ?
ለማን ነው የምትዋሸው?
ቆይ
እኔን እንኳን መዋሸት አትችልም። ግን ለማን ነው እያስመሰልክ ያለኸው?
ኧረ እኔ ምንም አውቀው ነገር የለም። ስለምታወሪው ምንም አውቀው ነገር የለም።
ለማን ነው እያስመሰልክ
ቆይ አንቺ ያስረገዘኝ ክዶሻል? እኔ ላይ እያሳበብሽ ነው።
ምን እያለ እንደሆነ ሰማሽው አይደለ?
ክዶሻል ወይ ደግሞ ላግዝሽ፣ ማግዝሽ ነገር ካለ ላግዝሽ እንጂ እኔን እንደዚህ አታርጊ።
እኔ ከአንተ ውጭ ወንድ እንደማላውቅ ታውቃለህ። አንተ ጋር እንደነበርኩኝ ታውቃለህ። ቀኑን እኮ መቁጠር እንችላለን እኮ።
ኧረ በእናታችሁ።
አዎ ቁጭ ብላችሁ ቀኑን ቁጠሩ።
ሄሉ ግን እረፊ።
ቁጭ ብላችሁ
በጣም ነው ሄሉ የባለግሽው። እግዚአብሔርን እረፊ።
እሰይ እንኳን ባለኩ አይመለከትም።
እንዴ እኔ እኮ ምንም በሌለውበት ለምንድን ነው እኔ እንደዚህ የምታደርጊ?
አላውቅም። እሱን አንተ ነህ።
ወንድምሽ አይደለም እንዴ?
አንተ ችግር ከእሷ ጋር አይደለም ከኔ ጋር ነው።
ሲጀመር አንተ ሁሌ ከኔ ጋር አትውል አታድር።
ወንድምሽ አይደለም?
እኔ የት ነው የማውቀው ያንተን ነገር?
እኔን ባህሪዬን አታውቂም?
አላውቅም።
እንደዚህ አይነት ሰው እኔ እንደዚህ አይነት ሰው
አላውቅህም። አሁን እቺ ልጅ እርጉዝ ናት። እርጉዝ እንደሆነች ብቻ ነው የማውቀው።
ሄሉ ከማንም አርግዛ መታ እኔ ላይ ስታሰር
አንተ ራስህን እንደማንም ነው የምታየው? ራስህን እንደ ተራ ማንም ነው የምታየው ነው?
አሁን ጨርሻለሁ ፋፊ። ከዚህ በላይ ምንም ላወራሽ አልችልም።
ምንድን ነው የጨረስከው? ምንድን ነው የጨረስከው?
እንዴ እኔ ራሴን እንዳጠፋ ነው የሁሉ ጥረት ሄሉ።
አንድ ነገር ልንገር፣ ከዚህ በኋላ እኔ ምንም መሆን አልፈልግም።
አይመለከትም።
የሰው ህይወት እያበላሸ ምንድን ነው ራስህን ራስህን ወዴት ነው የምታገኘው?
ማን ያጠፋውን አንተ ራስህን ማን አጥፋ? አንተ የምታጠፋው ሲጀመር? እኔ እንኳን እንደዛ አላልኩም።
እንግዲህ እኔ ሳላስረግዝ በግድ እመን የምትለው እኮ
እኔ እንኳን እንደዛ ሲጀመር።
አልገባኝም።
በቃ ያስረገዘሽን ሄደሽ ፈልጊ እሺ።
እንደዚህ አንተ በዚህ አጋጣሚ ምን አይነት ሰው
በጣም እኔ በጣም መልካም አስተሳሰብ ያለሽ አይነት ሰው ትመስይ ነበረ፣ ግን ደግሞ
እውነት ቆይ አንተ ለምንድን ነው የምትዋሸኝ? እሺ እኔ አንተ ካልተረዳኸኝ ማን እንዲረዳኝ ነው የምትፈልገው?
እንዴ እብድ ናት እንዴ ልጅቷ?
ማን አላት እቺ ልጅ? እያየኋት ነው አይደል? ማን አላት? ቆይ
እንዴት አድርገሽ ነው ልጅቷ ያሰለጠንሻት? ቆይ
በእናትህ
ማለት ነው? ቆይ እንዴት ልኖር ነው? ቆይ እሺ፣ አንተም እንደዚህ አድርገህ
ኧረ ፋፊ ተረጋጊ። በፈጣሪ
ፋፊ ተረጋጊ። ፋፊ ምን እያደረክ ነው? ቆይ አንተ ወንድነት መሰለህ እንዴ?
በእናትሽ ስርዓት ይኑር፣ ዞር በይ ወደዛ በቃ።
ወንድ ሆንኩ መሰለህ?
ምንድን ነው አንቺ ቆይ ምን ቤት ነሽ? ቆይ ምን ቤት ነው ጎትተሽ ወደዚህ
ሂድና አውራት አሁን ቶሎ ብለህ ሂድና ገብተህ አውራት።
ለምን ማውራት?
አውራት ሂድና ልጅ
እኔ በማይመለከተኝ ለምን ማውራት?
እቺ ልጅ የሆነ ነገር ብትሆን አንተ ላይ ነው። ሰምተሃል? እኔ የለሁበትም።
ለምንድን ነው እኔ የማወራው?
እኔ የለሁበትም።
ራስሽ ሴት አይደለሽ እንዴ? ጓዳ ራስሽ እኔ ጓዳ ለምን እገባለሁ?
ሄደህ ገብተህ አውራት። ገብተህ አውራት። ልጅቷ የሆነ ነገር እራሷን ልትወረውር ትችላለች።
እኔ ውስጥ አልገባም።
ሂድና አውራት። ገብተህ አውራት።
እኔ ውስጥ ጓዳ አላወራም። እዚህው እያወራኋት አይደለም። እኔ ቤት ሄዳለሁ።
ሂድና አውራት። እቺ ልጅ አንድ ነገር እኮ ውብዬ መጣች ነው።
ውብዬ ትጠብቀኛለች።
ግባና አውራት።
ምንድን ነው ማውራት? እዚህ አወራታለሁ።
ልጅቷ አንድ ነገር ትሆንና እኔ የለሁበትም። ገብተህ አውራት።
ፋፊ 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 ፋፊ
አንድ ሰው እዚህ ቁጭ ብላችሁ በስርዓት አውሩ።
ምን እያለች ነው አንቺ? ሄለን
አውሩ በስርዓት። ልጅቷ ብቻዋን አትሰቃይ። ታውራ፣ አውሩ እዛ። ተረጋጋ ብዬ ነበረ እኮ፣ ተረጋጋ ብዬ ነበር። ከፍትልሃለሁ። ተረጋጋ። ኧረ እኔ ነኝ የቆለፍኩት።
ምንም ውብዬ ሄሉ እብድ ነሽ እንዴ? ቆይ እብድ ነሽ እንዴ? ቆይ
ተያይዞ ገብቶ ነው ሲጀመር።
ተያይዞ ገብቶ ነው።
አዎ፣ እሷን ተከትለህ አልገባህም እንዴ?
አንቺ ሄለን እብድ ነሽ እንዴ?
ያመሃል።
ምን እየሰራ ነው?
ውብዬ ምንም የሰራሁት ነገር የለም።
ምን ማለት ነው? መኝታ ቤት ምን ትሰራለህ?
እንድናወራ ብላ ጠራችኝ። ጠርታኝ እሷ ስትገባ ቆልፋብኝ እኮ ነው ብዬ
አይደለ? የምታወሩት መኝታ ቤት ገብተህ ነው?
ምን እየሆንሽ ነው? ቆይ ምን እየሆንሽ ነው?
ሲጀመር ያለ እኔ
ምን እየሆንሽ ነው?
ልቀቅልኝ፣ ስርዓትህን
እብድ ነሽ እንዴ?
አይደለም። አንተ ምን እየደበክ ነው? ምን እያደረክ ነው?
ደውላ ብቻ እንፈልጋለሁ ብላኝ ነው ብዬ።
ለዚህ ነው እኔን እንደዚህ ጠራኸኝ? ይሄን ብልግናህን እንዳይለህ ነው? መኝታ ቤት ነው ሄደህ የምታወራው?
እዚህ እያወራሁ ነበር፣ በር ቆልፋብኝ ነው።
እኔ ለምን አልጠራኸኝም? እኔ ለምን አልጠራኸኝም? ከኔ ተደብቀህ እሷን ለማግኘት ለምንድን ነው የመጣኸው? ንገረኝ። አንተ ምን አይነት ሰው ነህ?
ሄለን።
ምን አይነት ሰው ነህ?
ሲጀመር መኝታ
ትግባ፣ ጓዳ ትግባ። እሺ ተከትለህ ማን ግባ አለክ? ጓዳ ነው የምታወራው
እሷ ናት የቆለፈችው። ውብዬ ወጥመዷ ውስጥ አስገብታኝ ነው።
አይደለ?
ምንም ወጥመድ
ሌላ የምትቀባጥረው ነገር የለህም?
እንዴ ሁለታችሁ ለማውራት
አንቺ ደግሞ መንዘላዘል አለባሽም።
እኔ ችግሬ ከሱ ጋር ማውራት ያለብሽ ከባልሽ ጋር ነው፣ ከኔ ጋር አይደለም።
በእናትሽ ዝም በይ እዛ። አፍሽን አትክፈቺ።
እኔን አታውቂም። ማውራት ያለብሽ እዛው ከባልሽ ከባለቤትሽ ጋር ማውራት ያለብሽ።
እና በቃ ባለትዳር መሆኑን እንኳን አውቀሻል። ጤነኛ ነሽ ግን አንቺ አይደለም እየነቀልሽ ነው መሰለኝ አይደል?
ከኔ ጋር አይደለም። ከኔ ጋር አይደለም። እና ደበረሽ?
ዝም በይ በእናትሽ።
ደበረሽ?
ቆይ አንቺ ምን አይነት ተንኮለኛ ሰው ነሽ? ቆይ ምን አይነት ተንኮለኛ ሰው ነሽ?
ያንተ ምንድን ነው ችግር?
ምን አይነት ተንኮለኛ ሴት ነሽ? ቆይ
ስርዓትህን ያዝ፣ የምር ስርዓትህን ያዝ።
ነው ጤነኛ ነህ
ውብዬ እዚህ ጋር እያወራን ነበር
አይደለ? እያወራ ነበረ። ማን ተከተልና ግባ አለክ? እሺ ገባክ። መኝታ ቤት ነው አይደለ?
ገብቼ በር ቆልፋብኝ ነው። እሷ ቆልፋብኝ እኮ ነው።
ተው እባክህ፣ ሌላ የምታወራው ነገር የለህም?
ምን አይነት ሰው ነሽ?
በእናትህ ወደዛ እኔ እንድታወሩ
ለዚህ ነው የጠራሽኝ እኔ?
እሷ ላይ አትጮክ።
እሺ ተኝ። እኔን አልተረዳሽኝም እኮ አንቺ።
ምን እያደረግህ ነው? ምን ማለት ነው? አልገባኝም።
ወደ ሌላ ነገር ለምንድን ነው የምታስቢው?
መኝታ ቤት
በር ቆልፋብኝ ነው። No እዚህ እያወራን እያለ እያለቀሰች ስገባ ሂድ።
ማን ግባ አለክ? ማን ግባ አለክ? ነው እያቀፍክ እያባበልክ ልታወራ ትፈልጋለህ?
እኔ ምን አባብላታለሁ?
እንደዛ ነው ሀሳብህ፣ እንደዛ ነው።
ይተዋወቃሉ ሁለቱ አይደል? ነፍሰ
የበናትሽን ረፊ።
ሲጀመር እንደዚህ ነው።
ሄሉ ረፊ።
በእናትህ እኔ እንድታወሩ ብዬ ነው የጠራሁት።
ለምንድን ነው እረፍ? ለምንድን ነው እንድታወራ የማትፈቅዱላት?
እኔ ስለሆንኩ ነው።
ለምንድን ነው እንዲሰማ
እኔ እንደናንተ አይደለሁም ሲጀመር አክብሬያችሁ ነው የጠራሁት።
እቺ ልጅ ነፍሰ ጡር ናት።
አንቺ ባለጌ ባለጌ ነሽ።
ማንም የላትም። ስርዓትህን ያዝ ናሂ።
በር እኔ ነኝ ትቆልፊያለሽ።
ስርዓትህን ያዝ።
ታላቅሽ እኮ ነኝ።
ሲጀመር ቆይ አይደለም፣ ሲጀመር ለይተሽ ማን ጥሪ ያለሽ?
እንድታወሩ ነው። ማንም
ከጠራሽ እኮ ካወራን ሁለታችን እንዲስማሙ
እንዲስማሙ ሁለቱ እንዲስማሙ ነው የጠራው። መስማማት አለባቸው ሲጀመር እነሱ።
ምን ማለት ነው?
አለቀ በቃ። አንቺ ሳትመጪ እነሱ መስማማት አለባቸው።
አሀ አንቺ ነሻ መሰሪያዋ እ?
ውይ ተረጋጋ።
አይደለም አንድ ላይ ቢሆኑልሽ ከጠራሽ ምን ማለት ነው?
አክብሬሽ ነው።
አንቺ ጤነኛ ነሽ?
ነው።
አሀ እርጉዝ ስለሆንኩ አስበሽኝ ነው?
እኔ ኋላ ከአንቺ ጋር መታገል አቅቶኝ አይደለም ሲጀመር።
አሀ እና ነይ ታገኝ ታገኝ ነይ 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 ታገኝ።
ሚስትህን አሳርፋት።
ቆይ አይደለም አንተ ሀሳብ ምንድን ነው?
ስርዓት የላችሁም እንዴ? ስርዓት አልባ
ስትጠራ ሲጀመር ከኔ ጋር ነው መምጣት ያለብክ። ገባህ አይደል?
እንዴ በትርፍ ሰዓትም እሷ ማለት
የከዚህም በፊቱ ችግር አነሰና ነው አሁን ይሄን እያረክ ያለኸው።
አንቺ ለምን
ምን ልትሰራ ነው ተደብቀህ የመጣኸው?
እኔ እኮ ችግሬ ከሱ ጋር ከሱ ጋር
እኔ ተደብቄ አልመጣሁም ውብዬ።
እና ጠርተኸኛል፣ ነግረኸኛል እሷ እንደምታገኝ።
አንቺ ሚስት መናገር አለብሽ።
ስለዚህ ነገሮች ሁሉ እውነት ናቸው። ከኔ ተደብቀህ ደውለህ እንደምታገኛት እያረጋገጥክልኝ ነው።
ውብዬ እንደዚህ አይነት ነገር በፍጹም የለም፣ በፍጹም የለም። በር ዘግታብኝ ነው።
በቃ
በር ዘግታብኝ ነው።
በር ዘግተሽ አትነግሪም እንዴ? ቆይ ናርዲ ንገሪ፣ ንገሪያት ናርዲ፣ እውነታውን ንገሪያት።
እኔ ሲጀመር ልናወራበት ጉዳይ ራሱ እያወራን
እውነታውን ንገሪ። እሺ።
ስለዚህ እውነታ ነው።
በር አልቆለፈችም።
ነው መኝታ ቤት ስለገባችበት ነው።
አይደለም ችግሬ በር ስለ በር ልናወራ አይደለም የጠራው። እኔ ስለ ራሴ ላወራ ነው የጠራው።
አንቺም የሌለ ነገር እኮ ነው። ለምንድን ነው የማይሆን ነገር የምታደርጊው? ቆይ
ናም ሴት ተከትለህ ሲጀመር መኝታ ቤት ምን ትሰራለህ? እ?
እሷ ናት የምታደርገው።
ከዚህም በፊት እኔን ተደብቀህ እየሄድክ እየሄድክ ችግር ፈጠርክ። አሁን በቃ አሁንም ችግር እየፈጠርክ ያለው አንተ ነህ።
እኔ ምንም እኔ የሄድኩት ነገር የለም።
ገብቶሃል አይደል?
ምን ልንገርህ ልጅ እንዳለ
ውብዬ እኔና አንቺ ልንበጣበጥ እኮ ነው።
እቺ ሲጀመር የነቀለች እብድ ናት።
እኔና አንቺ ልንበጣበጥ እኮ ነው።
ባለትዳር መሆንን እንኳን እያወቀች መኝታ ቤት አብራ ተከትላ የምትገባ ዘልዛላ ናም ይሄን ችግርህን ማለት ነው።
እኔ አይደለሁም ራሱ ነው እንጂ የተከተለኝ እኔ አይደለሁም። አሁንም
እሺ አፏን አዘጋልኝ ይችን ልክስክስ።
ይቺ አትበይ እንዴ!
ዝም በይ እዛ አፍሽን ዝጊ።
ይቺ አትበይ። እሱ ነው እኮ ስለ አንቺ መናገር የሚችለው።
ናም ግን በጣም ባለጌ ነሽ።
ሚስት አለኝ ማለት የሚችለው እኮ እሱ ነው።
በጣም ነው የምታሳዝነው የምታሳዝነው። እሺ ዝም በይ አንቺ ማንካፈሽ አላደረግሽም።
ደስ አለሽ? ቆይ እኔ ነው ብዬ ብንለያ ምንድን ነው ጥቅምሽ?
አያገባኝም።
ጥቅምሽ ምንድን ነው? ቆይ እኛ ተለያይተን ምንድን ነው የምትጠቀሚው?
አያገባኝም።
ንገሪኝ።
እኔ ስለ እሷ ነው የሚመለከተው።
እሺ ምንድን ነው የምትጠቀሚው?
አይመለከተኝም።
አንተ ራስህ ስለዋሸ ምንድን ነው የምትጠቀመው? ንገረኝ።
አንቺ በር ትቆልፊብናለሽ።
እኔ በሩን የቆለፍኩት እንድታወሩ
አሁን ስማኝ፣ የኔ ጉዳይ ይኸውልህ፣
ብልግና እኮ ነው።
አጋባክ ታገኛለህ። በጣም ነው እንደምታገኝ።
ወይኔ አሁን ደስ አለሽ አይደል?
አሁን እኔ ስለ ራሴ
በቃ ተበተነ የኔ ትዳር። ደስ አለሽ አይደለ?
አሁንና ጨርሱ። እኔ ውስጥ ገብቼ
ፋፊ አንቺ አሁን ትክክል ነኝ ነው የምትይው?
አሁን እኔ ስለ ራሴ ላወራ ነው የመጣሁት።
ምንድን ነው የምታወሪው?
ስለ እናንተ ምንም አያገባኝም።
እንዴ?
እኔ ገደል መግባት ትችላላችሁ።
ጨረስን እኮ።
እኔ ስለ እናንተ አይመለከተኝም። ገባ?
አውርተን ጨረስን እኮ።
አስሬ እያመጣ ደግሞ ስማኝ፣ እኔ አስሬ እያመጣ ደግሞ እንድታሰድበኝ አለ።
እኔ የሌለ እኔ እንዴ በነፋስ ነው እንዴ እኔ ማስረግዝሽ? ቆይ
ኧረ አይደለም፣ በብሉቱዝ።
እኔ እንደዚህ አይነት አይምሮ የለኝም። እንደዚህ አይነት እኔ ስነ ልቦና የለኝም ፋፊ።
እና የዛኔ እንዴት የዛኔ እንዴት ኖረ?
ከሚስቴ ውጪ በፍጹም እኔ እንደዚህ አይነት ብልግና አላውቅም።
የዛኔ ሚስትህ እንደሆነች አታውቅም ነበር? የዛኔ ልጅ እንዳለህ አታውቅም ነበር?
ኧረ ፋፊ ተይ ግን ተይ ግን ይቆጭሻል።
ነው የዛኔ ምን ላይ ነበርክ?
ፋፊ ይቆጭሻል ግን ተይ።
ዝምታ ላይ አያገባኝም።
አንቺ መዋሸት ምን ይሰራል?
እኔ አልዋሸሁም። ሰማኝ አይደለም ወይ? ከራስህ ጋር ካልነበርክ ተናገር። እንዴ? ምን ማለት ነው? እኔ ራሱ ስትዋሽ እኮ የሚሰማኝ ስሜት አለ። በጣም በጣም እየከበደኝ ነው። እኔ ራሱ ምን አይነት ድርቅ ያለ ውሸት ነው
እኔ አልዋሽም። በቃ የምትሰሚ ከሆነ ስሚ።
ይሄ! ምን አይነት ክህደት ምን አይነት ክህደት ነው?
በእናትሽ በጣም እያበዛሽ ነው።
ያው አሁን እሷም የለችም፣ መናገር ትችላለህ።
በቃ ነገርኩሽ፣ ጨርሻለሁ እኮ እኔ።
ምንም
ምንድን ለምንድን ነው ስርዓት ማይኖርሽ?
ስርዓት ብታውቅ እኮ እንደዚህ አታደርግም ነበር። አንተ ስለ ስርዓት እኔን አትናገር።
በቃ ይበቃሻል። ከዚህ በኋላ ከአንቺ ጋር ምንም ማውራው ነገር የለም። በቃ አርፈሽ ከተቀመጥሽ ብትቀመጭ ይሻልሻል።
ከዚህ በኋላ ከዚህ በኋላ አትጩህብኝ፣ አትጩህብኝ፣
ከህይወታችን ውጪ፣ ውጪልን ከህይወታችን በቃ። ምን አይነቷ ናት በፈጣሪ?
አትጩህብኝ።
በእናትሽ የራስሽ ጉዳይ። ከዚህ በኋላ አትደውይልኝ በቃ።
እኔ አልደውልልክም፣ ግን ከዚህ በኋላ ለሚፈጠረው ነገር ኃላፊነት
በቃ አይመለከተኝም ያንቺ ጉዳይ።